ሃሩን ቲዩብ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱህ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን እንደምን ውላችኋል? እንደምን አምሽታችኋል? ልዩ ፕሮግራም ይዘንላችሁ ቀርበናል። ከሰሞኑ የሃይማኖት ግጭት ለመፍጠር ክርስቲያንና ሙስሊሙን እርስ በርስ ለማስተራረድ የግጭት እሳት ለመለኮስ የተለያዩ ጥረቶች፣ እንቅስቃሴዎች እየተደረጉ ነው። በጅማ ቄስ ታረዱ፣ ተገደሉ። ይህ የውሸት ዜና በሰፊው እንዲናፈስ እንዲሰራጭ ተደርጓል። በነ ዘመድኩን በቀለ፣ በነ ምህረተ አብ አሰፋ፣ በኢትዮ ዲጄና በሌሎች። በእውነቱ ይህ ያልተጣራ ዜና ውሸት በመሆኑ ምክንያት ቄሱ ራሳቸው በኦቢኤን በሕይወት መኖራቸውን አሉባልታ መሆኑን አጋልጠዋል። የሚያሳዝንና የሚገርም ጊዜ ላይ ደርሰናል። በሰዎችን ደም እንዲፈስ በማድረግ ወይም ደግሞ የሰዎችን ሞት በመመኘት ትርፍ ለማግኘት እርስ በርስ የአንድ ሀገር ልጆች በእምነት ተለያይተው እንዲራራቁ፣ እንዲገዳደሉ ለማድረግ ጥረቶች እየተደረጉ ነው። ምእምናን፣ በተለይ ይህንን ፕሮግራም የምትከታተሉ የኦርቶዶክስ እምነት ተከታዮች በእርጋታ ነገሮችን ቀስ ብላችሁ እንድታጤኑ ላስታውሳችሁ ወዳለሁ። ነገሩን በቅንነት እንድትረዱትም ለማስታወስ ወዳለሁ። በአንድ ሀገር ላይ የግጭት እሳት ቢለኮስ ሁሉንም ወገን የሚያዳርስ ሆኖ እያለ ተነስ፣ ዝመት፣ ፍለጠው፣ ቁረጠው፣ ተገደልን፣ ተበደልን በማለት እርስ በርስ ለማጫረስ የሚደረገው ነገር አደገኛ በመሆኑ ሊታረም ይገባል እንላለን። በጅማ የግጭት እሳት ለመለኮስ ጥረቶች ተደረጉ። የሐሰት ዜናዎች ተፈበረኩ። በማህበራዊ ሚዲያው እንዲነጉ ተደረጉ። ይህ ለምን ዓላማ ነው? አዎ፣ ከመጀመሪያው ጀምሮ የጥፋት ነጋሪት በሰፊው ሲጎሰም ነበር። በነ ምህረት አሰፋ፣ በነ ምህረት አብ አሰፋ፣ በነ ዘመድኩን በቀለ። እነዚህ ግለሰቦች ዓላማቸው ምን እንደሆነ ግልጽ ሊሆን አልቻለም። እውነት ነው። ማንኛውም አማኝ ያመነበት ነገር እምነቱ ሲነካበት እንደማይወድ እሙን ነው። ሁላችንም ቢሆን የእምነት ቦታዎቻችን እንዲነኩ፣ ሰዎች ላይ ጥቃት እንዲደርስ አንፈልግም። ነገር ግን በሐሰት አሉባልታ በመንዛት ወደ ጥፋት የሚነዱንን ግን ተው ልንል ይገባል። በጅማ የተከሰተውን እነዚህ የሐሰት የፈጠራ አሉባልተኞች ያስወሩትን ዜና በመረጃ አስደግፈን ፉርሽ እናደርገዋለን። አሁንም ጉዳዩ አሳሳቢ ስለሆነ አብራችሁን ሆኑ።
ሃሩን ቲዩብ።
ክቡራንና ክቡራን የሃሩን ቲዩብ ታዳሚያን፣ ከወደ ሰሞኑ እንግዲህ ሰፊ የሆነ ዘመቻ ለመፍጠር የተለያዩ እንቅስቃሴዎች በሰፊው እየተደረጉ እንደሆነም ሁላችንም እያየኑ ነው። በተለይ ደግሞ ከሙስሊሙ ጋራ ግጭት ለመፍጠር በሚመስል መልኩ ሰፊ የፕሮፓጋንዳ ዘመቻዎች በማህበረ ቅዱሳን፣ በነ ምህረተ አብ አሰፋ፣ በተለይም ደግሞ የጥላቻው ንጉስ በሆነው አንድ ሰሞን ደግሞ አዎ የቁማር ገንዘብ ወይም ደግሞ ሰዎችን በማታለል በኮሚሽን ገንዘብ ለመሰብሰብ በቲያንስ አሉባልታ ሲያስነግር የራሴ ሄሊኮፕተር ይኖረኛም በማለት በቲያንስ ገንዘብ ለመሰብሰብ ጥረት አድርጎ ያልተሳካለት፣ ቲያንስ ደግሞ ህገወጥ መሆኑ በኢትዮጵያ እንዲታገድ ሲደረግ ከሀገር ጥሮ ፈርጥጦ በአሁኑ ጊዜ በጀርመን ሀገር በስደተኝነት ካምፕ ውስጥ እየኖረ ከመንግስት ካዝና እየተቆረጠለት ወይም ደግሞ በመንግስት ድጋፍ እየተደረገለት በጀርመን በስደተኛ ማለት ነው። ነገር ግን ባለው ሰዓት ሁሉ በሙስሊሙና በክርስቲያኑ መካከል ግጭቶችን ለመፍጠር ከፍተኛ ጥረት እያደረገ የሚገኘው ይኸው ግለሰብ በሚገርም መልኩ እቅዱ ስለቱ የሰመረለት ምኞቱ የደረሰለት መስሎት በቄሱ ታረዱ በማለት ዜናውን ለማራገብና አስቀድሞ ለመናገር ማንም አልቀደመውም። የጥላቻው ንጉስ ዘመድኩን በቀለ።
ምን አለ? በጅማ ሰማዕትነት መቀበሉ በይፋ ተጀምሯል። ዘመነ ሰማዕትነት መጥቷል። ትንቢቱ ይፈጸም ዘንድ ግድ ነው። ዛሬ የንስሐ መግቢያ ቀን አድርጉት። ተናግር ያለው አባ ወልደ ሰንበት ገብረ ማርያም ተፈራ ቅዳሜ ሰማዕት ሆኗል እያለ እንግዲህ የጥላቻ ፈረሱን ዘመድኩን በቀለ በእንደዚህ ያለ መልኩ ነዛው። ሌላኛው ደግሞ ለንደን የሚገኘው እንደዚሁ ኃላፊነት የማይሰማው መምህር ምህረተአብ ደግሞ ትላንት ጅማ አጅብ ኬላ ላይ በጆሃር ተላላኪዎች ታግተው የነበሩት አባ ወልደ ሰንበት ገብረ ማርያም ተፈራ አንገታቸው ተቆርጦ ወንዝ ዳር ተጥለው ተገኝተዋል። የሰማዕት አባ ወልደ ሰንበት ገብረ ማርያም ተፈራን ነፍስ እግዚአብሔር በገነት ያኑራት፣ የእርሶን ክብር ያድለን በማለት ምህረተአብም ይህንኑ ዜና አስተላለፈ። ኢትዮ ዲጄ የተባለውም እነዚህ በነገራችን ላይ የሚኖሩት እስራኤል የሚገኙ ፈላሻዎች ናቸው። ኢትዮጵያዊነታቸውን የካዱ የእስራኤል ዝርያ አለን በማለት እዛ የሚቀመጡ ናቸው። በነገራችን ላይ ኢትዮ ዲጄ ያሉበት ሀገር ላይ ራሳቸው በእስራኤል ምን ያህል ጫና እየተደረገባቸው እንደሆነ፣ በእስራኤል ፖሊሶች እነዚህን ሰዎች እየገደሉ ኢትዮጵያ ተወልደው የእስራኤል ዝርያ አለን በማለት የአይሁድ ዘር አለን በማለት ወደዛ የሄዱትን ምን ያህል ኢሰብአዊ መብት ጥሰት እያደረገባቸው እንደሆነ ይታወቃል። ስለ እነሱ ግን አንድ ቀን ጮሆ እንኳ ተናግረው አያውቁም። ግን በኢትዮጵያ ውስጥ ግጭት ለመፍጠር እነ ኢትዮ ዲጄ ቀን ከሌሊት ይሰራሉ። እናም ይሄው ግለሰብ ታረዱ በማለት አሉባልታ በሰፊው ነስተው ነበረ። ግን ያሰቡት ሳይሳካ ቀረ። ጋዜጠኛ ኤልያስ መሰረት ለአጃንስ ፍራንስ ከሚጽፉ ጋዜጠኞች በሀቀኝነታቸው ከሚታወቁ፣ ኢትዮጵያ ውስጥ ደግሞ የሚደረጉ የሐሰት አሉባልታዎችን በማጋለጥ የሚታወቅ ነው። እርሱም ምን አለ? ጅማ ውስጥ አንድ የሃይማኖት አባት ተገደሉ፣ ሬሳቸው ተጥሎ ተገኘ እየተባለ የሚወራው ፍጹም ውሸት እንደሆነ ከክልሉ ባለስልጣናት እንዲሁም ከቤተ ክህነት ለማረጋገጥ ችያለሁ ሲል እውነቱን ካሳወቀ በኋላ በአዲሱ ዓመት ለ fake ዜና አሰራጮች ልቦና ይስጥልን ብለዋል። እኛም ደግመነዋል። አዎ፣ ለእነዚህ የሐሰተኛ ልቦና አሰራጮች፣ ለሐሰተኛ ዜና አሰራጮች ልቦና ይስጥልን። በሌላ በኩል ይህንኑ በማስመልከት ኦቢኤን መረጃውን አቅርቧል። የሚገርመው ነገር አንገታቸው ተቆርጦ ተጣለ የተባሉት ግለሰብ ስብሰባ ላይ ነበሩ። እንዲያውም ጭራሽ አያይዘውም መልእክት አስተላልፈዋል። ከሌሎች የሃይማኖት አባቶች ጋር አብረው በፕሮግራሙ ላይ ነበሩ። ምን አሉ? እኔ ያለው ሞቴን ለተመኛችሁ ህልመኞች ነግቶባችኋልና አትልፉ ብለዋል አባ ወልደ ሰንበት ገብረ ማርያም። የሚገርም ነው። የውሸት ዜና፣ ያልተጣራ አሉባልታ፣ ለዚያውም የሃይማኖት መምህራን ነን ተብለው በተቀመጡ ሰዎች በእንደዚህ ያለ ደረጃ መቀጠፉ፣ እንደገና ደግሞ ለሰማዕትነት ተነሱ እያለ ጀርመን ሀገር ላይ ቁጭ ብሎ ዘመድኩን ይቀሰቅሳል። መምህር ምህረተአብም ለንደን ላይ ተቀምጦ ኃላፊነት በጎደለው መልኩ ቅስቀሳ ያደርጋል። በህዝቦች መካከል የእርስ በርስ ግጭት ቢነሳ ምንድን ነው ትርፋችሁ? ምንድን ነው ጥቅማችሁ? ይህ ኃላፊነት የማይሰማው ግለሰብ። እነዚህ ሰዎች ዓላማቸው ምንድን ነው የሚለውን ሌላው ማህበረሰብ ያለውን ነገር ሊፈትሽ ሊጠይቅ ይገባል እንላለን። አዎ፣ ፍጹም ኃላፊነት በጎደለው መልኩ በህዝቦች መካከል ግጭትን ለማጠናከር፣ የእርስ በርስ ፍጅትን ለማምጣት ይህ ሁሉ ፕሮፓጋንዳ ዘመቻ ለምን? አሁንም በቀጣይ ጊዜ መስከረም 4 ላይ የሚደረጉ ሰልፎች እንዳሉ ሰምተናል። እኛ ማንኛውም ክርስቲያንም ይሁን ሌላውም ሰው ይሁን መብቱ እንዲነካበት፣ የእምነት መብት እንዲደፈርስበት ወይም ደግሞ ቤተ ክርስቲያን እንዲቃጠሉ በፍጹም ምንም አይነት ስሜት ፍላጎትም የለኝም። ይህንን የሚያደርግ ማንኛውም አካል ደግሞ ተገቢ አይደለም። ይህንን አስረግጬ ልነግራችሁ እወዳለሁ። ምክንያቱም አንዳንድ ሙስሊም ያልሆናችሁ ወገኖች ምናልባት የዛ አይነት ስሜት ፍላጎት ያለ ሊመስላችሁ ስለሚችል በፍጹም እንደዛ አይነት ፍላጎትም ስሜትም የለንም። አንደኛ የእምነታችንን መርህ ተከትለን የምንጓዝ ስለሆን፣ ይህ ደግሞ በእምነታችን እንኳን በሰላም ሀገር ሙስሊም ክርስቲያኑ አብሮ በአንድ ሀገር በሚኖርበት ጊዜ አይደለም፣ ሀታ በጅሃድ በጦርነት መካከል በእምነት ምክንያት እንኳን ጦርነት ጅሃድ ቢነሳ እንኳን በዚያ ላይ እንኳን ሁነን የነቢዩ መሐመድ አስተምህሮ የእምነት ቦታዎች እንዳይነኩ፣ መነኮሳት እንዳይነኩ፣ ዛፍ እንዳትቆርጡ፣ ህፃናትና ሴቶች እንዳይደነግጡ በሚል የሚያስተምር ዲን ነው እናያለን። በዛ በኩል ምንም ስጋት አይግባችሁ፣ እንኳን በሰላሙ ሀገር። ነገር ግን በአሁኑ ጊዜ እርስ በርስ ችግር እንዲፈጠር እየተደረገ ያለው በምን ምክንያት ነው የሚለውን ግን ዙሮ ማየትና ማጥናት ያስፈልጋል። በጅምላ ሙስሊሙን ማህበረሰብ መፈረጅ፣ ከሰሞኑ ጥናት ተብሎ በማህበረ ቅዱሳን የቀረበው በቴሌቪዥን መስኮት ምን አይነት ጥናት ነው? ሙስሊሞች የተማሩ ሰዎች በቴሌቪዥን መታየት፣ በየታክሲው የተለያዩ ፕሮፓጋንዳ ያደርጋሉ፣ እኛ ብዙ ነን ይላሉ እያለ ሙስሊምና ክርስቲያኑ በጥላቻ አይን እንዲተያይ ማድረጉ ለሀገር የሚበጅ ነው ወይ? ለአንድነት የሚበጅ ነው ወይ? ይህስ ወዴት ያደርሰናል? የመብት ጥያቄ ከመንግስት ጋር ካለ በሰላማዊ መንገድ ማቅረብ ይቻላል። ሙስሊሙ ማህበረሰብ እንደውም ካደረገው ሰላማዊ የመብት ትግል ልምድ ልትወስዱም ልትቀስሙም እንደምትችሉ ነው በዚሁ አጋጣሚ ልነግራችሁ የምወደው። ሙስሊሙ ማህበረሰብ የመብት ጥያቄ በሚጠይቅበት ጊዜ በመንግስት በኩል ጫና ሲደረግ የነበረው ሙስሊም ባልሆኑ አካላቶች ጭምር የተለያዩ ጥቃቶችን በፖሊስ ኃይል በመሰማራት ድብደባ ሲፈጽሙ የነበሩ፣ በደህንነት ቢሮ ውስጥ ምርመራ ሲያደርጉ የነበሩ፣ ጥላቻቸውን ሲገልጹ የነበሩ እኮ ሙስሊም ያልሆኑ ክርስቲያኖች ነበሩ። እውነቴን ነው የምነግራችሁ። እነዛን ሁሉ እንኳን መረጃ ስናቀርብ እኛ አይ ይሄ ነገር ክርስቲያን ካለው ወገን ጋር መሀል ላይ ችግር ሊፈጥር ይችላል፣ ወይም ደግሞ በመካከል ቅሬታ ሊፈጥር ይችላል፣ የሙስሊሙ ጥያቄ ሰላማዊ የመብት ጥያቄ ስለሆነ እያለን ነገሩ ወደ እምነት ግጭት እንዳይሄድ ኃላፊነት በሚሰማው መልኩ ስንሰራ ሊኖር ነው። በግልጽ የምነግራችሁ ነገር ዛሬ ላይ እናንተ ከወደ መጣችሁበት ሀገር ተመለሱ፣ ሌሎች ሌሎች የጥላቻ መልእክቶች በሰፊው በተለይም ደግሞ መርማሪ በሚባሉ ሰዎች ጭምር ሲደረጉ ያንን ሁሉ መረጃዎች፣ ዜናዎች በቅርበት ስንከታተል የነበርን ሰዎች ነን። እነዛን ሁሉ ግን እያየን እንደዚህ ያሉ ነገሮች በሰፊው ለማህበረሰባችን ቢደርሱ በመካከል ግጭት ሊቀሰቅሱ ይችላሉ፣ በሙስሊምና በክርስቲያኑ መካከል መቃቃር ሊፈጥር ይችላል በሚል በኃላፊነት ስሜት ነው ስንሰራ የኖር ነው። በዚህም በሙስሊሙ ባደረገው ትግል ሌሎች እንደውም ስለ ሙስሊሙ ጥሩ አመለካከት እንዲኖራቸው የተጀመረው የመብት ጥያቄ የሌላውን ወገን የማይነካ መሆኑን ለማስገንዘብ ስራዎች ሲሰሩ ነው የኖረው። ስለዚህ ኦርቶዶክስ በኩል ያላችሁ ጥያቄ ያላችሁ በአግባቡ መጠየቅ፣ ለመንግስት አካልም ለሚመለከተው የማቅረብ ሙሉ መብት አላችሁ። እኛም መብታችሁ በጋራ የሁላችንም እንዲከበር የጋራ ስሜታችን ነው፣ ፍላጎታችን ነው። ነገር ግን የመብት ጥያቄ በሚጠየቅበት ጊዜ ሙስሊሙን በሚያስቀይም መልኩ፣ ሌላውን በሚገፋ መልኩ፣ ሌላውን ጥርጣሬ ውስጥ በሚከት መልኩ መሆን የለበትም። ይህ ተገቢ አይደለም። እውነቴን ነው የምላችሁ። ወይም ደግሞ ሙስሊሙ ማህበረሰብ አሁን በተገኘው ለውጥ አማካኝነት ትንሽ አንገቱን ቀና ማድረጉ፣ አለመከፋቱ፣ ወይም ደግሞ ልቡ አለመሰበሩ፣ ወይም ደግሞ አለማዘኑ በተወሰነ ደረጃ ቅር ያስባላችሁ እንዳይመስል ጥንቃቄም ያስፈልጋል የሚለውን ላስምርበት እወዳለሁ። ከዛ በተረፈ ግን የክርስትና እምነት ተከታይ የሆናችሁ ነገሮችን በለዘብታ ለማየት ሞክሩ፣ በቅንነት ለማየት ሞክሩ። በጣም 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 ከባድና አደገኛ የሆኑ አካሄዶች ትንሽ ሁላችንንም ወደ አዘቅት ወደ ቁልቁለት መንገድ የሚያስገቡ በመሆናቸው ጥንቃቄ ያስፈልገዋል። መስከረም 4 የሚደረጉ ፕሮግራሞችም እንደዚሁ የሌላውን የሃይማኖቶች የማይተነኩሱ መሆን እንዳለባቸው ለማሳሰብ እንወዳለን። በተረፈ እንግዲህ የሐሰት አሉባልተኞች ሴራቸው ከሽፈዋል። ግን አደራ ምለው በተለያዩ አካባቢ ያላችሁ ኢትዮጵያውያን ቤተ ክርስቲያናትን በንቃት መከታተልና መጠበቅ ያስፈልጋል። ምክንያቱም እነዚህ ግለሰቦች የእምነት ግጭት መነሳቱ ለነሱ የሚያስገኝላቸው ትርፍ ስለሚኖር አውቀው ረብሻ በመፈጸም ራሳቸው ጭምር ቤተ እምነቶችን በማቃጠል በሌላው ወገን ለማሳበብም ሊሞክሩ ይችላሉ። ምክንያቱም የውሸት አሉባልታ ያልተደረገ ነገር ተደረገ ብለው ያስወሩ ስለሆኑ አሁንም ጥንቃቄ አይለየን የሚለውን ላስገነዝብ ወዳለው። ፕሮግራማችንን አብራችሁን ስለተከታተላችሁ እናመሰግናለን። ይህ እንግዲህ ከሰሞኑ የተነሳው አሉባልታ እውነቱ ሲፈታ ይህንን ይመስላል። አብሬያችሁ የነበርኩት አብዱራሂም አህመድ ነበርኩኝ።
ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሃሩን ቲዩብ አዲሱን ዩቲዩብ ቻናላችን ሃሩን ቲዩብ ቁጥር 2ን subscribe እንድታደርጉ በአክብሮት ጋብዛችኋለሁኝ። ሃሩን ቲዩብ 2 ብላችሁ ትጽፋላችሁ። ሃሩን ቲዩብ 2 ብላችሁ ስትጽፉ ይሄ ይመጣላችኋል። ከዚያ subscribe ካደረጋችሁ በኋላ የደወል ምልክቷን ትጫናላችሁ። All የሚለውን ሁለት ጆሮዋ እስክትመጣ እስክትጠቁር ድረስ ይህንን ታደርጋላችሁ። ወይንም ደግሞ ከማንኛውም ቪዲዮ ከስር ቀይ subscribe የሚለውን እሱን ከተጫናችሁ በኋላ የደወል ምልክቷን በመጫን ሁለት ጆሮዋ እስኪመጣ ድረስ በማድረግ subscribe ማድረግ ትችላላችሁ። አዳዲስ ፕሮግራሞች እንድትጫኑ ወዲያው ይደርሳችኋል። ጀዛኩሙላህ ኸይር። እናመሰግናለን።
ሃሩን።